ጎፋ ሳውላ የጎፋዎች መዲና፣ ተራራ የከበባት ውብ ከተማ። ከአዲስ አበባ 516 ኪሎ ሜትር ገደማ ያክል ተጉዘን የነዋይ በሯ ደርሰናል። ተራራ እንደ ካባ የለበሰችው ሳውላ የቀደመ ስሟ ፈለገ ነዋይ ነበር። የነዋይ በር፣ የባህል በር፣ የተፈጥሮ ውበት በር። አሁን በበሩ ገብተናል። ጎፋ የተራሮች ምድር ነው። የጎፋ ከተሞች አጥራቸው ተራራ ነው። በተፈጥሮ ተቀጥረዋል። ጎፋ ዞን 7 ወረዳዎችና 4 የከተማ አስተዳደር መዋቅሮች አሉት። ጎፋ የብዙ ምሳሌ ምድር።
ጎፋ አንደኛ ጎፋ ጎዝዳዎች ናቸው የሚባሉት። ጎዝዳ ማለት የጥንካሬና የአይበገሬነት መገለጫ ነው። እንግዲህ በጎፋ ብሔር ሆኖ የተወለደ ሁሉ ሴት፣ ወንድ፣ ሕፃን፣ አዋቂ ሁሉ ጎዝዳ ነው። ጠንካራ ነው። ቻሌንጅን የሚቋቋሙ ናቸው። የወሰዱትን ተልዕኮ የሚፈጽሙ ናቸው። ከሀገረ መንግስት ጋር የሚገናኙ፣ ማዕከላዊ መንግስትን የሚደግፉ ጠንካራ ህዝቦች ናቸው ጎፋዎች። ከዛ ባለፈ ጎፋ ላይ በብዙ ምርት ይታወቃል። ጎፋ ምድር ላይ ብዙ ለውጭ ሀገር የሚወጡ አሁን ለምሳሌ ሰሊጥ አለ፣ ቡና አለ፣ ማሾ አለ፣ ኮሮማ አለ። ጎፋ በጣም የታወቀ ነው በዚህ ማለት ነው።
ማዜ ብሔራዊ ፓርክን መውሰድ እንችላለን። ማዜ ብሔራዊ ፓርክን ብሔራዊ ፓርክ ሆኖ ከተመሰረተ ጊዜ ጀምሮ የመጠበቅ አቅሙ እየጨመረ ነው። አራዊትም እንስሳትም እየበዙ ነው ያሉት። ይህንንም የሚጎበኙ ቱሪስቶች አሉ። ቱሪስቶችን ማሳረፍ የሚችሉ ሆቴሎችን ሰፋ አድርጎ መገንባት ይፈልጋል። እነዚህንም በስፋት እየሰራን ነው። እዚሁ ተራራማ አካባቢዎች ላይ የሎጆች ግንባታ ተጀምረዋል።
85% የዞኑ ኢኮኖሚ ግብርና ሲሆን ውብ የባህል እሴቶች ሙዚየም ነው። ጎፋ መልከ ብዙ የመስህብ ቀጠና። ያልተነገረላቸው ያልተጎበኙ ድንቅ የባህል እሴቶች ተደብቀውበታል። በባህል እሴቶች የበለጸገው ምድር በየቀጠናው የተለያየ ድንቅ ክዋኔ ይታይበታል። ጎፋ በጋዜ መስቀላ ሸምኖ ከዘመን ዘመን ያሻገራቸው የባህል ጸጋዎች እልፍ ናቸው። ጎፋዎች የሳውላ ተራሮችን በዝምታ መመልከታቸው የቆጫቸው ይመስላል። ተራራን የመታደግ ጅምር በሳውላ መበሰሩን ሰማሁ።
አንድ ተራራ ልማት ስራ በክቡር ጠቅላይ ሚኒስትር የተጀመረውን እያለማን እንገኛለን። ለከተማውም አደጋ ነው። እንደምታየው ከተማዋ በተራሮች የተከበበች ናት። ነገ ሌላ ነገር እንዳይፈጠር ተራሮችን ማልማት የግድ ነው የሚሆነው። ለትውልድ ማሰብ ይፈልጋል። ዛሬ እኛ ልናመርት ልንበላ እንችላለን። ነገ ግን ትውልድ የሚኖርባት ከተማ ለማድረግ ከታሰበ ተራሮችን በትክክል መጠበቅ አስፈላጊ ነውና አሁን የጀመርነው የባናካ ተራራ ልማት አለ እስከ ወይላ ተራራ ከፍታ። ይሄ ለቱሪስትም መስህብ ነው። በነገራችን ላይ የተለያዩ ስፖርታዊ ስራዎችን ቱሪስቶች ሊጠቀሙባቸው የሚችሉ ትልልቅ ተራሮች ናቸው። ተራራውን እያለማን ወደ ላይ እየሄድን ነው። ከታች ጀምረናል። ከከተማው ጥግ የሚገኘውን ተራራ እያለማን ነው። ከፍ እያልን ደግሞ አሁን ወደ አንድ ጉብታ እያለማን ነው በዚህ ዓመት። የሚቀጥለው ዓመት ደግሞ ሁለተኛውን ጉብታ እናለማለን። በእርግጠኝነት እሱ ተራራ ሙሉ በሙሉ የሚለማ ተራራ ይሆናል። አሁንም የጠበቅበትን መንገድ ስናየው ጥሩ ነው። አንዱ በጥሩ ሁኔታ ለምቷል፣ ሁለተኛውም ጀምረናል። እንደዚህ አድርገን ተራራውን እናለማለን ብዬ አስባለሁ።
በተዋቡ ተራሮች ጉያ የተዘረጋችው ሳውላ ቀለሟም ጤናዋም ተራሮቿ የለገሱት ነው። የ60 ዓመት ዕድሜ ታሪክ ቢኖራትም ስለ ከተማነት ማሰብ የጀመረችው በቅርቡ ነው። በሁሉም የጎፋ ምድር አቅጣጫ አይነተ ብዙ የቱሪዝም ጸጋዎች ተሸሽገዋል። በጎፋና በጋሞ ዞኖች መካከል የሚገኘው የማዜ ብሔራዊ ፓርክ የጎፋን ጸጋዎች ለመመልከት አንዱ መስታወት ነው። ጎፋ የተራሮች ምድር ነው። ባለ ሞገስ ተራሮች አያሌ የጎፋን የቱሪስት መስህቦች በጉያቸው ደብቀዋል።
ጎፋ ብዙ የቱሪስት መስህቦች አሉ። እንግዲህ ጎፋ ስትመጣ መጀመሪያ ራሱ አየሩ ቱሪስት መስህብ ነው፣ ጎፋ ላይ ብታይ ማለት ነው። ከዛ ባለፈ ብዙ የቱሪስት መስህቦች አሉ። ለምሳሌ ወደ ጎፋ ገና ስትገባ መንገድ ላይ ትልቁን ያው ማዜ ፓርክ ታገኛለህ፣ በእኛ ክልል የሚገኘው ማለት ነው። ያው ብዙ ጊዜ በአንተ ሚዲያ ማዜ ስታስታውቅ ነበር። ግማሹ part የጎፋ part የያዘ ማለት ነው። እዛ ብትገባ ብዙ እንግዲህ ማየትና መዝናናት የምትፈልጋቸው ነገሮች አሉ። ቢልቦ ፍል ውሃ እዛ ነው ያለው። ስለዚህ እዛው ትዝናናለህ ማለት የ hot spring ትልቁ ቢልቦ ፍል ውሃ አለ። ሌሎች አንበሳ፣ አነር፣ ነብር የሌለ ነገር የለም እዛ ማዜ ብሔራዊ ፓርክ ማለት ነው። እሱን እንዳለፍክ ደግሞ ጎፋ ስትገባ ራሱ ሰንሰለታማ ተራራው ራሱ የቱሪስት መስህብ ነው ማለት ነው።
በመሎ የሚገኙ ጥቅጥቅ ደኖች ከፍተኛ ለቱሪስት መስህብ የሚሆኑ ናቸው። ተራራም ዋሻም፣ በተጨማሪ ደግሞ ፏፏቴዎቹ በጥቅጥቅ ደኖቹ መካከል የሚገኙት ፏፏቴዎች ይህንን የሚያሳዩ ናቸው። ሌሎቹም በሸለቋማና በወንዝ ዳርቻዎች ላይ የምናለማቸው ልማቶች አሉ። እነዚህን ደግሞ ሰፋ አድርገን መንገድ ለሱ የሚያስፈልገውን ስንጨምርለት ሁሉንም ብንጠቀማቸው አቅማችን አሟጠን ብንጠቀም ግን ሁሉም ነገር መስህብ ሆኖ ያለበት አካባቢ ነው ይሄ አካባቢ።
ሳውላ ሜዳ ላይ የተዘረጋች ግን ደግሞ በሁሉም አቅጣጫ በተራራ የተከበበች፣ ወደ ተራሮቹ አይኗን የተከለች፣ ተራሮቿን ስለመታደግ ማሰላሰል የጀመረች ከተማ። የጎፋ ተራሮች ታይተው የማይጠገቡ፣ ለተራራ ቱሪዝም የተመቹ፣ አሁን አይን ውስጥ መግባት የጀመሩ የተፈጥሮ ሀብቶች ናቸው።
ተራራው ራሱ የቱሪስት መስህብ ነው ማለት ነው። Paragliding ባለፈው እንግዲህ ከውጭ የመጡ ቱሪስቶች እዚህ መጥተው አየር ላይ ሲበሩ ነበር። ግፍት አለው፣ ጥሩ ምቹ ቦታ ነው ተብሎ ጎፋን ሲመርጡ ነበር። ተመራጭ ያደርገዋል ጎፋ ይሄን ማለት ነው።
እንደ አሞራ በርሬ ከሰማይ ባየኋቸው የሚያስብሉ ሰንሰለታማ ተራሮች። ከተራሮቹ ጉያ ወደ አንዱ የጎፋ ቀጠና ደርሰናል። ዛላ ወረዳ ገልጣ ቀበሌ። ገልጣ ቀደምትና ታሪካዊ መንደር ናት። ዛፎች ወደ ሰወሩት አንድ መስህብ ደረስኩ። የታሪካዊቷ መስህብ ደጃፍ። ገልጣ ማርያም ዕድሜ ጠገቧ ቤተ ክርስቲያን። በዛላ ምድር ቀደምት ከሚባሉ ታሪካዊ ቅርሶችና መንፈሳዊ መስህቦች አንዷ።
ገልጣ ማርያም ዙሪያው ግልጥ ብሎ በሚታይበት አምባ በዛፍ ተሸሽጋ አርፋለች። ጎፋ ዞን ዛላ ወረዳ ታሪካዊቷ ገልጣ ማርያም ነው የመጣ ነው። በአካባቢው ከሚገኙ ቀደምት ቤተክርስቲያናት አንዷ የሆነችውና በዚህ ስፍራ ያረፈችው ገልጣ ማርያም መልክዓ ምድራዊ አቀማመጡ እጅግ ውብ በሆነ ስፍራ ላይ የምትገኝ እድሜ ጠገብ ቤተክርስቲያን ናት። የተለያዩ ቅርሶችንም ይዛለች። በጎፋ ምድር ከሚገኙ አስደናቂ የቱሪስት መስህቦች አንዷ ናት። እሷን ፍለጋ እዚህ ደርሰናል። ቤተ ክርስቲያኗ ቀደምትና በራሷ ቅርስ ናት። ያረፈችበት ስፍራ ተፈጥሯዊ ቅርስ ነው። ተንቀሳቃሽ ቅርሶችን በክብር ጠብቃለች።
በወረዳችን ጥንታዊ የተባሉ ቤተክርስቲያናት አምስት ናቸው። ከነዛም አንደኛ ደረጃ የያዘችው ይቺ ቤተክርስቲያን ገልጣ ደብረ ምጥማቅ ቅድስት ማርያም ቤተክርስቲያን ናት። ቀጥሎ ያሉ አሉ። እንደዚህ ግን ይዘቱን ጠብቆ ጥንታዊነቱን ጠብቆ ቤቱ አሰራሩም ይህንን የሚመስል አይደለም። ሌሎች አጥፍተውታል። ብራና መጻሕፍት አላቸው። የቤቱ ግን አሰራር እንደዚህ አይደለም። አጥፍተው በዘመናዊ ቆርቆሮ ቀይረውታል። እና አንደኛ ገልጣ ማርያም፣ ሁለተኛ ሽሌ ቅዱስ ሚካኤል፣ ሶስተኛ ደሌ መድኃኔ ዓለም፣ አራተኛ ደቦጭ አቡነ ገብረ መንፈስ ቅዱስ፣ አምስተኛ ካይሻ ቅዱስ ጊዮርጊስ ይባላሉ። አምስት ናቸው።
በአካባቢው ከሚገኙ ቀደምት ቤተ ክርስቲያናት ግንባር ቀደሟ ገልጣ ማርያም በዙሪያዋ ያለውን ምድር እንደ ልብ ከሚያሳይ አምባ ላይ አርፋለች። የዛላ ምድር ዙሪያዋን ተዘርግቷል።
የገልጣ ቅድስት ማርያም ቤተክርስቲያን አተካከሏ እንዲህ ነው። ወደ ደቡብ ኢትዮጵያ የመጣችው በ1812 ነው። በዘመነ መሳፍንት ጊዜ ነው የተተከለችው እና ወደዚህ አካባቢ በመንግስት በኩል የሀገር ገዢ የሚባሉ አባት ቅድም እንደጠቀስኳቸው ደጃዝማች ብሩ የሚባሉ ናቸው። ወደዚህ አካባቢ ታቦት በጊዜው የለምና ገልጣን አማክለው የማርያምን ጽላት እዚሁ እንዳመጡ ነው።
የቤተ ክርስቲያኗ ሕንፃ ቀደምቱና የመጀመሪያው ነው። በአካባቢው ቁሳቁሶች ግን ዘመን መሻገር በሚችል እውቀት የታነጸ።
የብር ስቅለት ናት። እንግዲህ ከብር የተሰራ ስቅለት ነው። እኔም የእሳቸው ተከታይ ልጅ ነኝ። በድቁና ሳገለግል የቆየሁት የዚህ ደብር ላይ እና ከአባቶች እንደምንሰማው ብዙ ቅርሶች አስቀድመው እንደተዘረፉ ብዙ ይናገራሉ። በጣሊያን ጊዜ እዚህ ጋር ጣሊያን መጥተው ድንኳን ተክለው እንደተቀመጡና ብዙዎቹ ደግሞ ሰርቀው ብዙ ንብረት እንደወሰዱ፣ ከዛም ባለፈ ይሄ አሁን እዚህ ታሪካዊ ተብሎ ያለው የወርቅ መስቀል አለ።
የወርቅ መስቀሉን እና ካባ ክብ ካባዎች ነበሩ። እነዚያን ሌባ ወስዶ እዛ ወደ ድንኳናቸው ወስደዋል። እንግዲህ ፈረንጆች ነበሩ። በዚያን ሰዓት እንደወሰዱ መብረቅ ወርዶ ሶስት ሰዎች ነበሩ። ሁለቱን ፈጃቸውና አንዱ ለምስክርነት ተርፎ እቺ ታሪካዊ ናት ብለው ወርቅ መስቀሉንና ካባዎቹን ወደኋላ መልሰዋል። እንደዚህ ብለው ይናገራሉ። ከድንኳናቸው በመብረቅ ተመተው እንደተመለሱ።
ዕድሜ ጠገብ ዛፎቿ የቤተ ክርስቲያኗ ምልክት ሆነው ኖረዋል።
ከጥድና ከቀርከሃ ነው እንደ ማገር የሄደው፣ ቀርከሃ ነው። ቀርከሃው ተፈልጦ ነው እንደ ማገር የሄደው። እንደዚህ እንደ ወራጅ ወራጅ የወረዱት ሁሉ ጥድና ወይራ እንጨት ነው። ጥድ ያገረው ጽድ ማለት ነው። እንግዲህ አሁን እንትኑን እዚህ በአካባቢው በብዛት የሞላው ሳይሆን የአገረው ጽድ የሚባለው ጠንካራ አለ እና እሱና ወይራ እንጨት ነው የተጠቀሙት። ምስጥ እንኳን አልበላም፣ አፈሩ አልበላም እና ዛሬ 200 እና ከዛ በላይ አመት ወደ 203 አመት አስቆጥረዋል። እና እስከዚህ አመት እንግዲህ ምስጥ ሳይበላ ያለ እነዚህ ቋሚዎቹ ማለት ነው። እነዚህ አምዶቹ።
ይህንን ጽዱንም ይሄ ማነው ወይራ በሙሉ ከባርዛ እና ማነው ከጋንቺላ የሚባለው አገር አምጥቶ አሰርቷል።
ገልጣ ማርያም በዕድሜዋ ብቻ ሳይሆን በታሪኳም በቅርሶቿም አንድ የጎፋ ምድር ጌጥ ሆና ኖራለች። ገልጣ ማርያም ከቤተ ክርስቲያኗ ዕድሜ በላይ ዘመን ያስቆጠሩ የጽሑፍ ቅርሶችን ጠብቃ ኖራለች።
አሁን በአሁኑ ጊዜ ያሉ ቅርሶች ወንጌለ ማቴዎስ በብራና ጽሑፍ፣ መዝሙረ ዳዊት፣ መጽሐፈ ግንዘት፣ እንግዲህ ዳዊት ሁለት ሁለት ናቸው ያሉት። እነዚህን የመሳሰሉ ቅርሶች አሉ። አልፎ ደግሞ የወርቅ መስቀል አለ።
ይሄኛው እንግዲህ የብራና መጻሕፍት የሚባሉት እነዚህ ናቸው። ይሄ ማህደር ነው። ይሄኛው ማህደር ይባላል። የዚህ መጽሐፉ ማህደር ነው። ይሄም ማህደሩ ነው። እንግዲህ ከቆይታ ብዛት አይጥም እየበላ ምን እያደረገ ጨርሷል። እነዚህ ማህደራት ናቸው። እነዚህ የመጽሐፉ ማህደር ነው የሚባለው። ይሄኛው ዳዊት መዝሙረ ዳዊት ነው። መጽሐፈ ግንዘት ይባላል በቤተ ክርስቲያናችን። እንግዲህ ይሄኛው ጀርባው ከጣውላ ነው። ይሄ ጣውላ ነው። የመጽሐፉ ጀርባ ጣውላ ነው። ከጣውላ ነው የተሰራው።
እነኚህ የብራና መጻሕፍት ለገልጣ ማርያም በስጦታ የተሰጡ የቀደሙ ገዢዎች ማስታወሻ ናቸው። ቤተ ክርስቲያኑን የተከሉት አባቶች ባለ ቅርስ አድርገዋት ቅርስ አውርሳ መስህብ ሆናለች።
ይሄ ወንጌል ነው። ይሄ ወንጌል ነው፣ አዲስ ኪዳን እንግዲህ። እነዚህ ደግሞ ፎቶዎቹ ይህንን ቤተክርስቲያን ያሳነጹ ናቸው። ባለቤታቸው እቺ ባለቤታቸው ነች። እኚህ ቀኛዝማች ብስራት ይባላሉ።
ቅርስና ዛፍ ያልተለያት ገልጣ ማርያም።
ቤተ ክርስቲያናችን ያው ስርዓትም ስለሆነ ጥንት ጊዜ ቤተ ክርስቲያን አባቶች እየተከሉት ዛፍ እስካሁን ቢቆጠር ወደ ቤተ ክርስቲያኗ እድሜ እየሄደ ነውና ዛፉ ለቤተ ክርስቲያናችን ክብርም ጥላም ማስታወቂያም ነው ብለን ነው ምንገምተው።
ጥገናና እድሳትን ለማግኘት አልታደለችም። ይህ የገልጣ ማርያምን አገልጋዮች ስጋት ውስጥ ከቷቸዋል።
ቅርሷ እንዳትጠፋ ነው አሁን በዋናነት እኛ ተስፋችን እንዳይጨልምብን ቅርሷም እንዳይጠፋ ብለን የምንሰጋው ነገር አለ። ግን እንዳይጠፋ ጥረት እያደረግን አሁን እነዚህ መጻሕፍት የሚታዩትን ቅርሶች በእንክብካቤ ዘራፊውም ሌባውም ሲፈልግ በእንክብካቤ ያስቀምጠናል። ግን የቤተ ክርስቲያኗ ጉዳይ ስናይ አሁን ጣሪያ ላይ ይሄ ወድቋል። ጣሪያው እየተራገፈ ነው። በውስጥ መቅደስ በኩል ጣሪያው እየተራገፈ ነው። ስለዚህ ይህንን ቅርስ እኛም ህዝቡም እስካሁን ጠብቆ ለዚህ ትውልድ አደርሷል። ለሚመጣው ትውልድ ደግሞ ለማስረከብ ያለው ሁኔታ አሁን ለማሳደስም አቅምም እያነሰብን ነው የተገኘው እና ያለው። ስለዚህ አሁን ላይ ይሄንን በእኛ ዘመን እናያለን፣ በእናንተ ዘመንም ይሄ ቅርስ ይታያል። ነገር ግን የሚመጣው ትውልድ በዚህ ከቀጠለ ይሄ ቅርስ እንጃ ስጋት ላይ ነው ያለው።
ከታሪካዊቷ ገልጣ ማርያም እንውጣና ወደ ጎፋ ምድር ሌላ ስፍራ እናቅና። የዛላ ገበያ ላይ ለመድረስ ወደ ጋልማ እንወርዳለን። በፍቅር ተቀብላችሁ ገልጣ ማርያምን ስላስጎበኛችሁን እናመሰግናለን። የዛላ ምድር ቸር ነው። ቆላም ደጋም ይዟል። በብዙ ምርቶቹ ይታወቃል። ዛላ በአሪቲ ምርቱ የታወቀና ጎፋን ያሳወቀ ምድር። ጋልጣ ቀበሌ ከዛላ የአሪቲ ምርት ቀጠናዎች ዋናዋ ናት። ምድሩ ላይ የተዘረጋው አሪቲ አየሩን ፈውሶታል። አርቲሜሳ አፍራ የሚባለው አሪቲ 2 ሜትር ድረስ ቁመት ያለው ባለ ጥሩ መዓዛ ተክል ነው። በአፍሪካ እንደ ደቡብ አፍሪካ መገለጫ ተደርጎ የሚቆጠር ተክል። ከጥሩ መዓዛው ባለፈ አሪቲ ዘመን ያስቆጠረ ታሪክ ያለው ለሕክምና የሚውል እጽዋት ነው። ኬንያ፣ ታንዛኒያ፣ ኡጋንዳ፣ ዚምባብዌና ናሚቢያ ከአፍሪካ አሪቲ በማምረት የሚታወቁ ሀገራት ናቸው። በዚህ ቁጥር ኢትዮጵያ አለች። ከኢትዮጵያ ደግሞ የጎፋ ምድር አንዱ ነው።
ጎፋ ምድር የዛለዋ ጋልጣ በአሪቲ ትገለጣለች። አያሌ ጥቅሞች አሉት። የደም ማጽጃ የሚለው ግን ሳይንስ በከፍተኛ መጠን የተቀበለው ጥቅሙ ነው። የሳይንስ ዳይሬክት መረጃ ደግሞ አስምና ስኳር በሽታን ጨምሮ ለጉሮሮ ቁስለት ሕክምና የላቀ አበርክቶ አለው ይላል። በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የታተመው የአብይ ስላሴ ሙላቱ ጥናት በኢትዮጵያ አሪቲ ለተለያዩ የባህል ሕክምናዎች ጥቅም ላይ ይውል እንደነበር ይገልጻል።